ጸሎተ ኢየሱስ የሚባል አላቸው። አጭር ጸሎት እንኳን ያደርጋሉ ይባላል። በተለይ የበረቱት መነኮሳት በመንገድም እየሄዱ ስራም እየሰሩ በምንም ሕይወት ውስጥ ጌታዬ ኢየሱስ ክርስቶስ ሆይ ማረኝ የምትል ጸሎተ ኢየሱስ የሚባል አለቻቸው። ሁል ጊዜ በመንገድም በስራም ስሙን ጋሻ፣ ለመንገዳችሁ ብርሃን፣ ለጉዟችሁ ምርኩዝ፣ ለጋሬጣችሁ መሻገሪያ፣ ለመንገዳገዳችሁ ድጋፍ ድረስልኝ። ይሄ ያቅታል። ይሄን ሁሉ ተዉት ይላሉ ፓትርያርክ ሲኖዳ ደግሞ እሺ አትናገሩ፣ በከንፈር ማንቀሳቀስ እንኳን አታውሩት እግዚአብሔርን ይሉና በልባችሁ እንኳን እግዚአብሔርን አናግሩት፣ በልባችሁ እንኳን አስቡት። ይሄ እርግጥ የማዕከላውያን ከፍ ያለ ጸሎት ነው። ግፋ ሞተ ወልደ እግዚአብሔርን፣ ግፋ ሰማዕታትን፣ ተስፋ መንግሥተ ሰማያትን እያሰቡ ጸሎተ ልቡና ይባላል። በጸሎት ከእግዚአብሔር ጋር የሚመሰጡበት፣ በእንባ የሚኖሩበት ይሄ ከፍ ያለ ጸሎት ነው። ግን ቢያንስ ቢያንስ ልባችሁ እግዚአብሔርን እንዲያስበው ፍቀዱለት። በዓለም እንዲታሰርና እንዲያዝ አታዋቱት፣ አታንከራቱት። ግን እንዲህ አድርጉ። አባቶቻችን የሚመክሩን ምክር አለ ወገኖቼ። በመጽሐፍ ቅዱስ ላይ በጸሎት ከእግዚአብሔር ጋር የታረቁ ጸሎታቸው ይላሉ ቀላል ቀላል ጸሎት ነው። እደግመዋለሁ፣ ቀላል ጸሎት ነው። ቀላል ጸሎት ነው የሚያደርጉት። ምን ማለት መሰላችሁ? በጣም ቀላል ጸሎት ነው ማለት ምን ማለት መሰላችሁ? እዩ፣ በእግዚአብሔር ፊት ሲነጋገሩ በቃላት ማጠንከር፣ በንግግር ማሳመር፣ በጣም ሲጠበቡ አታዩዋቸውም ወገኖቼ። ቃላቶቻችሁን ለማሳመር፣ ንግግራችሁን ለማጣፈጥ እያላችሁ መራቀቅን አስወግዳችሁ ከእግዚአብሔር ጋር በጸሎት እንደታረቁት ሰዎች ጸሎታችሁ ቀላል ይሁን። ዛሬ እናንተ ቀን ላይሆን ይችላል፣ ግን የእናንተ ቀን ይመጣል። የአልዓዛር ቀን አለ። አልዓዛር የሚፈለግበት ቀን አለ። አልዓዛር የሚለመንበት ቀን አለ። አልዓዛር ታይቶ አያውቅም። አልዓዛር ከሩቅ የሚታይበት ቀን አለ። ለምን አልታየውም አትበሉ፣ የእናንተ ቀን አይደለም አይ። ለምን አልተፈለኩም አትበሉ፣ የእናንተ ዘመን አይደለም አይ። ለምን አልታቀፍኩም አትበሉ፣ የእናንተ መታቀፍ ገና ይሆናላ። እዩ፣ ቀና ብሎ አንድ ቀን አይቶት ማቀው ከቅርቡ ሆኖ አፍንጫው ስር ሆኖ አይቶት ማቀው ከሩቁ ማየት ጀመረ።
ምስጋና
ከሩቅ የምትፈለጉ ትሆናላችሁ። መቼ? የአልዓዛር አይነት ቀን ሲመጣ። መቼ? ከሞትን በኋላ። በሕይወትም አንድ ቀን የምንፈለግበት ቀን ይመጣል። የምትጠቅሙበት ቀን ይመጣል። መስቀሉ የሚጠቅምበት ቀን ይመጣል። መቼ? ከ300 ዘመን በኋላ። አዎ፣ ማርቆስ የሚጠቅምበት ቀን ይመጣል። መቼ? ከ17 ዓመት በኋላ። አዎ፣ ቅድስት እሌኒ የምትጠቅምበት ቀን ይመጣል። መቼ? ልትሞት ስትል አንድ ዓመት ሲቀራት መስቀሉን የምታወጣበት ዘመን ይመጣል። መቼ እንደምትጠቅሙ አታውቁም። ዝም ብላችሁ ኑሩ። በአንድ ጊዜ ለምን አልተሰማሁም አትበሉ። ይሄ ትዕቢት ነው ወገኖቼ። እግዚአብሔር እኔ በምፈቅደው ቀን ለምን አልመለሰልኝም አትበሉ። ይሄ ኩራት ነው ወገኖቼ። መልስ እስክታገኙ ድረስ አልለቅህም ማለት ነው። እውነተኛ ያንን የቅዱስ ያዕቆብን ሕይወት አላያችሁም? እስክትባርከኝ አልለቅህም፣ እስክትመልስልኝ አልለቅህም፣ እስክትደርስልኝ አልለቅህም፣ ከዚህ ማጥ እስክታወጣኝ ድረስ አልለቅህም፣ አለሁልህ እስክትለኝና እስክታቆመኝ ድረስ አልለቅህም። ካልባረከኝ አልለቅህም ማለት እኮ ነው። አትልቀቁት፣ አትተዉት፣ ዘውትር አናግሩት። ዘወትር መጸለይ፣ ዘወትር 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 መጸለይ። ለዚህ ነው በጸሎት ትጉ የሚለው የመጽሐፍ አንቀጽ የሚናገረው። ግን ኦርቶዶክሳውያን አደራችሁን ስትጸልዩ እነዚህን ነጥቦች ተመልከቱ። ቅድም ቢያንስ ቢያንስ ከቻላችሁ በርቱ፣ ጨምሩ፣ ከፈለጋችሁ በጸሎትም አንጉ። ግን እንዳትረሱ ቢያንስ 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 ጥቂት እግዚአብሔርን ማነጋገር እንዳትረሱ። አባቶቻችን ጸሎተ ኢየሱስ የሚባል አላቸው። አጭር ጸሎት እንኳን ያደርጋሉ ይባላል። በተለይ የበረቱት መነኮሳት በመንገድም እየሄዱ ስራም እየሰሩ በምንም ሕይወት ውስጥ ጌታዬ ኢየሱስ ክርስቶስ ሆይ ማረኝ የምትል ጸሎተ ኢየሱስ የሚባል አለቻቸው። ሁል ጊዜ በመንገድም በስራም ስሙን ጋሻ፣ ለመንገዳችሁ ብርሃን፣ ለጉዟችሁ ምርኩዝ፣ ለጋሬጣችሁ መሻገሪያ፣ ለመንገዳገዳችሁ ድጋፍ ድረስልኝ። ይሄ ያቅታል። ይሄን ሁሉ ተዉት ይላሉ ፓትርያርክ ሲኖዳ ደግሞ። እሺ አትናገሩ፣ በከንፈር ማንቀሳቀስ እንኳን አታውሩት እግዚአብሔርን ይሉና በልባችሁ እንኳን እግዚአብሔርን አናግሩት፣ በልባችሁ እንኳን አስቡት። ይሄ እርግጥ የማዕከላውያን ከፍ ያለ ጸሎት ነው። ግፋ ሞተ ወልደ እግዚአብሔርን፣ ግፋ ሰማዕታትን፣ ተስፋ መንግሥተ ሰማያትን እያሰቡ ጸሎተ ልቡና ይባላል። በጸሎት ከእግዚአብሔር ጋር የሚመሰጡበት፣ በእንባ የሚኖሩበት ይሄ ከፍ ያለ ጸሎት ነው። ግን ቢያንስ ቢያንስ ልባችሁ እግዚአብሔርን እንዲያስበው ፍቀዱለት። በዓለም እንዲታሰርና እንዲያዝ አታዋቱት፣ አታንከራቱት። ግን እንዲህ አድርጉ። አባቶቻችን የሚመክሩን ምክር አለ ወገኖቼ። በመጽሐፍ ቅዱስ ላይ በጸሎት ከእግዚአብሔር ጋር የታረቁ ጸሎታቸው ይላሉ ቀላል ቀላል ጸሎት ነው። እደግመዋለሁ፣ ቀላል ጸሎት ነው። ቀላል ጸሎት ነው የሚያደርጉት። ምን ማለት መሰላችሁ? በጣም ቀላል ጸሎት ነው ማለት ምን ማለት መሰላችሁ? እዩ፣ በእግዚአብሔር ፊት ሲነጋገሩ በቃላት ማጠንከር፣ በንግግር ማሳመር፣ በጣም ሲጠበቡ አታዩዋቸውም ወገኖቼ። ቃላቶቻችሁን ለማሳመር፣ ንግግራችሁን ለማጣፈጥ እያላችሁ መራቀቅን አስወግዳችሁ ከእግዚአብሔር ጋር በጸሎት እንደታረቁት ሰዎች ጸሎታችሁ ቀላል ይሁን። ምንድን ነው ቀላል ካላችሁኝ አባቶቻችን ምሳሌ ይሰጣሉ። ታስታውሳላችሁ? እንዲህ ይላሉ፣ ያንን ቀራጭ ሰው አስቡት ይላሉ። በዚህ በሉቃስ ወንጌል ምዕራፍ 18 ቁጥር 10 ላይ ያለው ሰው ምን እንዳለ ታውቃላችሁ? ቀራጩ ግን በሩቅ ቆሞ ዓይኖቹን ወደ ሰማይ ሊያነሳ እንኳን አልወደደም። ነገር ግን እንዲህ አለ፣ አምላኬ ሆይ እኔን ኃጢአተኛውን ማረኝ እያለ ደረቱን ይደቃ ነበር ይላል። በዚህች ታረቀ። ደግሞ አለው፣ አምላኬ ሆይ እኔን ኃጢአተኛውን ማረኝ። በቃላት ሲራቀቅ ደግሞም ሲያንቆለጳጵስ አይደለም የሚያየው፣ ውስጡን ነው፣ ውስጡን ነው ያየው። ያ አባት እንደተናገረው ጌታዬ ሆይ ያንተን አምላክነት ግለጽልኝ፣ የኔን ደካማነት ደግሞ አሳውቀኝ እንዳለው ደካማነቱን የሚያውቅ ሰው ሁል ጊዜ በኃጢአቱ ራሱን እየወቀሰ ደረቱን እየደቃ ማረኝ ይላል። በዚህች ቀላል ቃል ታረቀ። ደግሞስ ያ የጠፋውን ልጅ ደግሞ ላስታውሳችሁ፣ አባቴ ሆይ በሰማይና በምድር በፊት በደልኩ፣ ወደፊት ልጅ ልባል አይገባኝም። አበቃ፣ ታረቀ። ቀላል ይሁን ጸሎታችሁ፣ የልባችሁን የሚገልጥላችሁ ይሁን እንጂ በጣም ስትራቀቁ፣ በጣም ስታንቆለጳጰሱ፣ በጣም በቃላት ስታደራጁ አደራችሁን መከራ አትብሉ። እሱ ቀስ እያለ ይመጣል። በዋናነት ግን ቀላል ይሁን። ፊያታዊ ዘየማንንም ደግሞ ላስታውሳችሁ፣ በመንግስት በመጣ ጊዜ ምን በለኝ፣ በቃ በቃ ቀላል ይሁን። የተወደዳችሁ ኦርቶዶክሳውያን ታውቃላችሁ፣ የእናንተን አላውቅም። የአባትን ልብ በጣም የሚያሸፍተው የልጆች ንግግር እኮ የኮልታፋነት እኮ ንግግር ነው። ታዩ የለ ሕፃናት ልጆቻችሁ ሲኮላተፉ እቅፍ አድርጋችሁ አይደል እንደምትስሟቸው? አይናቸውን በሉ አፍንጫቸውን በሉ አገላብጣችሁ አይደል እቅፍ የምታደርጓቸው? ምን ማለት ነው? የልጆቻችሁን መኮላተፍ እንኳን ስትወዱት እግዚአብሔር እኮ የእኛን የልጆቹን ተኮለታትፈን እንኳን እኔ እኮ ጸሎት አላውቅም፣ እኔ እኮ አሳክቼ መጸለይ አልችልም፣ ግድ የለም እግዚአብሔር መኮላተፋችንን እንኳን ሳይቀር ነው የሚወደው። ኦርቶዶክሳውያን በአባታችን ፊት እየተኮላተፍን ስንናገር እግዚአብሔር እኮ ደስ ይለዋል። ለምንጠቀማቸው ቃላት ጠንካራነት ከመጠን በላይ ሳንራቀቅ መኮላተፋችን እንኳን የሚወድ እግዚአብሔር እንዳለ እንመንና እየተኮላተፍንም ቢሆን እንጸልይ። አንዳንድ ሰው እኔ አልችልም፣ ግድ የለም እግዚአብሔር የሚወደው ይህንን ነው። እንደውም እንዴት እንደሚያቅፈው። የተወደዳችሁ ኦርቶዶክሳውያን ደግሞ ሌላ አንድ ሐሳብ እናንሳና ወደ ርዕሰ ጉዳይ ጥቂት ነጥቦችን ሰጥቻችሁ አበቃለሁ። ኦርቶዶክሳውያን ይኸውላችሁ እግዚአብሔር ንጉሳችን ነው። እኛ ባለሟሎቹ ነን። ሁል ጊዜ በጸሎት በእግዚአብሔር ፊት ስንቆም በንጉሱ በእግዚአብሔር ፊት እንደቆምን እናውቃለን። በንጉሱ በእግዚአብሔር ፊት አሁን እንኳን እኔ እንደምናገር እናንተ እንደምትሰሙ ታውቃላችሁ። በንጉስ ፊት እኮ ነው የቆምነው ወገኖቼ። እንደውም አባቶቻችን ምን ይላል? ማር ይስሐቅ ምን ይላል? ለጸሎት ስትቆም ይላል በእሳት ነበልባል ፊት እንደምትቆም ሁን ይላል። በእሳት ነበልባሎች ፊት እንናገራለን። በእሳት ነበልባሎች ፊት እንቆማለን። በእሳት ነበልባሎች ፊት እናገለግላለን። በእሳት ነበልባል ፊት የሚቆም ምንኛ ንቁና ቀልጣፋ እንደሚሆን አስቡት። እንዴት ታንቀላፋላችሁ? እንዴት ትዘናጋላችሁ? እንዴት ቸል ትላላችሁ? እንዴትስ በእሳት ፊት እየቆማችሁ እንዴትስ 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 ታፌዛላችሁ? አያችሁ፣ በእሳት ነበልባሎች ፊት በንጉሥ ፊት የሚቆም የሚርድና የሚንቀጠቀጥ አይደለም፣ የሚያደገድግም አይደለም። አደግድጋችሁ፣ አዎ፣ እጆቻችሁን ወደ ሰማይ ዘርግታችሁ ነው እኮ የሚለው። በማለዳ በፊት እቆማለሁ እንዳለ እየቆማችሁ፣ ከቻላችሁ በእውነትና በመንፈስ ይሰግዱለታል እንደሚለው እየሰገዳችሁ፣ ካልቻላችሁ እየቆማችሁ፣ ከዚያስ እጆቻችሁን እየዘረጋችሁ በፊትህ እጆቼ በሌሊት እጆቻቸውን አንሱ እንዳለ ቅዱስ ጳውሎስም ወንዶች እጆቻቸውን እያነሱ ያለ ቁጣ እንዲጸልዩ እፈቅዳለሁ እንዳለ እጆቻችሁን እያነሳችሁ ደግሞስ ዓይናችሁን ቀና አድርጋችሁ፣ ማን አስተምሯችሁ ነው የምትጨፍኑት? የተወደደ መድኃኒታችን ኢየሱስ ክርስቶስ ዓይኖቹን ቀና አድርጎ አልዓዛር እንዳስነሳ አላያችሁ? ዓይኖቹን ቀና አድርጎ ህብስቱን እንደባረከ አላያችሁ? ይሄ እኮ ትምህርት ነው። ዓይኖቻችሁን ቀና አድርጋችሁ ወደ ሰማያት። አዎ፣ ምንድን ነው የሚለው የእግዚአብሔር ቃል አታስታውሱ? በሰማይ የምትኖር ሆይ ዓይኖቼን ወደ አንተ አነሳለሁ አይልም? ዓይኖቻችሁን አንስታችሁ ሳትደገፉ፣ መቋሚያም ሳትይዙ፣ አምድ ላይ ደገፍ ሳትይዙ፣ እንቅልፍም ሳታንቀላፉ በእሳት ነበልባሎች ፊት እንደምትቆሙ ሆናችሁ ጸልዩ። በንጉሥ ፊት እንደሆናችሁ አስባችሁ አደግድጉ ወገኖቼ፣ አደግድጉ። ሌላውን ሁሉ ትተን ምን እናድርግ? ቅድም ብያችኋለሁ በመግቢያዬ፣ ቀመርና ፎርሙላ የለውም። ቅድም እንዳልኳችሁ በአንዲት ቃል ታርቀዋል። ዝም ብለው በፊቱ ቀሚሱን ነክሰው ነክተው ተርፈዋል። ቀመርና ፎርሙላ የለውም ያልኳችሁ ለዚህ ነው።
ኢዮብን ከቁስሉ የፈወሰው ተስፋው ነው። አያችሁ ሰዎች እየመጡ እንዴት ተስፋ እንደሚያስቆርጡት ግን ታውቃላችሁ። እየመጡ ከዚህ በኋላ እንዲሁ ይሆናል ብለው ነው። ይሁን እስቲ በል እስቲ እናቴ በል፣ እንዲሁ ተስፋ ማስቆረጥ ግን አይሁንብኝ ይላል ደግሞ መልሶ። እንዲሁ እኮ ይገርማል እኮ፣ ይሳካ ብለህ ነው በል እስቲ። ሚስቱ እንዴት ተስፋ ታስቆርጠው እንደነበረ ተመልከቱ። ከብቶቹ አለው። ከዛ አስቀጥሎ ምንድን ነው ያለው? ልጆቹ። ሰይጣን እንዳደረገ ታውቃላችሁ። በትርጓሜ አባቶች ሲያስተምሩ ከመጽሐፍ ኢዮብ ላይ አይደለም ሲተረጉም፣ በትውፊት ያገኙ ሲተረጉም ምን ይላል? ኢዮብ ከብቶቹ ካለቁ በኋላ ሰይጣን ማለዳ ልቅሶ የሚደርስ ሰው መስሎ መጣ። ኢዮብ ደህና አደርክ? እግዚአብሔር ይመስገን። ይሄን ሁሉ ሀብት ፈጅቶብህ እግዚአብሔር ይመስገን ትላለህ? ከብቶችን እኔ የፈጠርኳቸው እንዲህ አለው። ልጆቹ ሞቱ። ጭራሽ በሁለተኛው ቀን ራሱን ተላጭቶ መጣ። ፊቱን የነጨ ሰው መስሎ ኢዮብ ደህና አደርክ? እግዚአብሔር ይመስገን። አሁንም እግዚአብሔር ይመስገን ትላለህ? ልጆችን እኔ የፈጠርኳቸው እንዲህ። ሰውነቱን በሙሉ በቁስል አነደደበት። አባቶቻችን በትውፊት ሲተርኩ ትሎቹ እንኳን እየወደቁ ሲንጠበጠቡ እግዚአብሔር የሰጣችሁን ጸጋ ኑ ብሉ እንጂ እያለ ትሎቹን እየለቀመ ከቁስሉ ላይ ያስቀምጣቸው ነበር። እንዲህ ሲያደርግ ሚስቱ ምን እንዳለች ታውቃላችሁ? እግዚአብሔርን ከዚህ በኋላ እዚህ በላይ ምን ሊያደርግህ ነው የምታመሰግነው? ባረኮ ወሙት፣ እግዚአብሔርን ስደብና ሙት አለችው። አንቺ ከሰነፎች ሴቶች እንዳንዷ ነሽ። የእግዚአብሔርን በጎ ነገሩን ደስ ብሎ እንደምንቀበል ክፉ ነገሩንስ ደስ ብሎን አንቀበልም እንዲህ አላት። ወዲያው እግዚአብሔር ምን እንዳለ፣ እግዚአብሔር በደመና ላይ ተገለጠና አነጋግሮ ኢዮብ በዮርዳኖስ ታጠብ ትድናለህ አለው። መጽሐፈ ኢዮብ ምዕራፍ 42 ላይ አለ። በደመና ላይ አነጋገረና ሂድ ተገለጥ ታጠብ አለው። ተፈወሰ። ያቺ ደመና ማርያም ናት ይላል አባ ጊዮርጊስ። ተፈሥሒ ማርያም ለኢዮብ ደመናሁ ይላታል። የኢዮብ ደመና ማርያም ደስ ይበለሽ። ኢዮብን በደመና ተገልጦ ቁስሉን ፈወሰው። ያ የቆሰለ ኢዮብ የአዳም እርግማንና መከራ ምሳሌ ነው። በእውነተኛይቱ ደመና በድንግል ማርያም ተገልጦ የአዳምን ቁስል ክርስቶስ አድኖታል። ስለዚህ ወገኖች ልጆቹንም እጥፍ፣ ከብቶቹንም እጥፍ፣ በጎቹንም እጥፍ፣ ግመሎቹንም እጥፍ አድርጎ ሰጥቶታል። ተስፋ ማለት ይሄ ነው። ተስፋ የሌለው ሰው በሚበላውና በሚጠጣው ነገር ብቻ እየተደሰተ ዘመኑን ይፈጃል። በሚበላው በሚጠጣው በሚያገኛት ነገር ብቻ እየተደሰተ ዘመኑን ይቆጥራል። ተስፋ ያለው ሰው ግን ተስፋው እግዚአብሔር ነው።
ተስፋችሁን ምድራዊ ካደረጋችሁት የምድሩን ነገር የሚፈልገው ብዙ ሰው ስለሆነ ስለሚነጥቃችሁ በሱ መደሰት አትችሉም። ይፈልገዋላ ያኛውም ሹመት አንተ ብትፈልግ ሌላ የሚፈልግ ስላለ ይነጥቅና ያስከፋሃል። እግዚአብሔርን ግን የሚነጥቅህ የለም። እግዚአብሔር ትክክለኛው እውነተኛው ተስፋ ነው። ተስፋ ልብን ይጠብቃል። አጥብቀህ ልብህን ጠብቅ፣ የሕይወት መውጫ ከእርሱ ነውና። ትዳር የሚደከምለት ነው፣ ፍቅር የሚደከምለት ነው እንጂ ሰጥቶ መቀበል አይደለም። ሲወዱን መውደድ አይደለም። በክርስትና መቻል ነው እንጂ መቻቻል የሚባል ነገር የለም። መቻቻል የለም። መቻቻል የእናንተ መርህ ነው። ክርስትና ውስጥ መቻል ነው እንጂ መቻቻል የሚባል ጉድ የለም። እሺ ምን ማለት ይመስላችኋል? መቻቻል ማለት የሚችልህን ምን ትላለህ ነው እ የሚችልህን ምን በል ነው። የማይችልህን እሳ የዚህ ግልባጩ አትቻል ነው። መቻቻል እስከቻለ ድረስ ቻለው። በዚህ በክርስትና ግን መቻል ብቻ ነው ያለው። መቻል ብቻ ነው። የምትወዱህን አይደል የሚወዱህን አይደለም የምትወደው፣ የሚጠላህን ነው። ጠላቶቻችሁን ውደዱ ነው ያለው። ስለዚህ ባል መውደድ ሊያቆም ይችላል። ማዳመጥ ሊያቆም ይችላል። መንከባከብ ሊያቆም ይችላል። ቤቱን ሊተው ይችላል። ሊደከምለት ይገባል። ታሞ የለ ታሞ፣ ሚስትም እንደዛው መታዘዝ ልታቆም ማዳመጥ ልታቆም ትችላለች። ፍቅር ይደከምለታል። እስከ ምን? እስከ ደም ድረስ። ፍቅር የሚደክሙለት እንጂ እየሰጡ የሚቀበሉት አይደለም። ፍቅር መስጠት እንጂ መቀበል አይደለም። ፍቅር በመስጠት እንጂ በመቀበል አይደሰትም። ፍቅር የራስን ደስታ መፈለግ አይደለም። ለሚወዱት ነገር መኖር ነው። ለሚወዱት ነገር። ብቸኝነታችሁን በክርስቶስ አጽናኑት እንጂ በኃጢአት አታጽናኑት። በርኩሰት የሚጽናና ኃጢአት የሚያዳክም መጽናኛ ነው። ኃጢአት መልስ ሰጥቶ አያውቅም። ኃጢአት ሌላ ኃጢአት ማድረግ ይፈልግ። አንዳንድ ጊዜ ሰይጣን ከኃጢአት ወደ ኃጢአት የሚመራ ምን እያለ ይመስላችኋል? የዛሬ ላርግና ድግም አይደግመኝም። ከዛ ደግሞ ያ ደግሞ ምን ያደርጋል? ትዝታ ይጥልብሃል። Recalling ይጥልና ደግሞ መልሶ የዛሬ ላርግና አይደግመኝም። ኃጢአት መልስ ሆኖ አያውቅም የሚባለው ለዚህ ኃጢአት መልስ ሆኖ አያውቅም። መልስ የሚሆነው ንጽህና ነው። እና ንጽህናችሁን ጠብቁ። ንጽህናችሁን በደንብ አድርጉ። የጆሮ ንጽህና አለ። በጆሮአችሁ ርኩሰት ላለመስማት፣ በዓይናችሁ ርኩስ ነገር ለማየት የዓይን ንጽህና። የሰው የህይወት በሮች የሚባሉት እነዚህ አምስቱ ናቸው። በእነዚህ በአምስቱ ህዋሳት የሚገቡት ነው ህሊናውን ማርከስ የሚጀምረው። እሱ ረጅም ነገር አለው። እሱን አንብባችሁ ድረሱበት በደንብ አድርጋችሁ። ሰው እነዚህን ከጠበቀ ህሊናው ሊረክስ አይችልም። የሚያየውና የሚሰማው ነገር የሚያረክሰው እና የረከሰ ነገር ላለማየት መርከባችሁን ጠብቁ። ከዛ ሌላው እንዳይበላሽባችሁ። እቅዳችሁ ይበላሻል፣ ተስፋችሁ ይበላሻል፣ ስራችሁ ይበላሻል፣ ገንዘባችሁ ይባክናል። ሁሉ ነገር የሚበላቸው መርከቡ ሲሰበር ነው። ብቸኝነታችሁን በክርስቶስ አጽናኑት እንጂ በኃጢአት አታጽናኑት። በርኩሰት የሚጽናና ኃጢአት የሚያዳክም መጽናኛ ነው። ኃጢአት መልስ ሰጥቶ አያውቅም። ኃጢአት ሌላ ኃጢአት ማድረግ ይፈልግ። አንዳንድ ጊዜ ሰይጣን ከኃጢአት ወደ ኃጢአት የሚመራ ምን እያለ ይመስላችኋል? የዛሬ ላርግና ድግም አይደግመኝም። ከዛ ደግሞ ያ ደግሞ ምን ያደርጋል? ትዝታ ይጥልብሃል። Recalling ይጥልና ደግሞ መልሶ የዛሬ ላርግና አይደግመኝም። ኃጢአት መልስ ሆኖ አያውቅም የሚባለው ለዚህ ኃጢአት መልስ ሆኖ አያውቅም። መልስ የሚሆነው ንጽህና ነው። እና ንጽህናችሁን ጠብቁ። ንጽህናችሁን በደንብ አድርጉ። የጆሮ ንጽህና አለ። በጆሮአችሁ ርኩሰት ላለመስማት፣ በዓይናችሁ ርኩስ ነገር ለማየት የዓይን ንጽህና። የሰው የህይወት በሮች የሚባሉት እነዚህ አምስቱ ናቸው። በእነዚህ በአምስቱ ህዋሳት የሚገቡት ነው ህሊናውን ማርከስ የሚጀምረው። እሱ ረጅም ነገር አለው። እሱን አንብባችሁ ድረሱበት በደንብ አድርጋችሁ። ሰው እነዚህን ከጠበቀ ህሊናው ሊረክስ አይችልም። የሚያየውና የሚሰማው ነገር የሚያረክሰው እና የረከሰ ነገር ላለማየት መርከባችሁን ጠብቁ። ከዛ ሌላው እንዳይበላሽባችሁ። እቅዳችሁ ይበላሻል፣ ተስፋችሁ ይበላሻል፣ ስራችሁ ይበላሻል፣ ገንዘባችሁ ይባክናል። ሁሉ ነገር የሚበላቸው መርከቡ ሲሰበር ነው።
ገንዘብን የሚቆጥበው አንደኛ ንጽህና ነው። አዛኝን ከልቤ ነው የምናገር። ገንዘብን የሚቆጥበው ምንድን ነው? በምንም ታምር ይሄው መድኃኒዓለምን ምስክር አድርጌ መናገር እችላለሁ። ዘማዊ ሰው ገንዘብ አይጠራቀምልበት። አጠራቅሞም ከሆነ መጨረሻ ላይ ለባዕድ አጠራቅሞት ይወጣል። የአመፀኛን ገንዘብ አመፀኛ ይበላዋል ይላል መጽሐፍ። የአመፀኛን ገንዘብ ምን ይበላዋል? አመፀኛ ይበላዋል ማለት ነው። አመፀኛ ምን እሳት ይበላዋል። አመፀኛን አመፀኛ እሳት ይበላዋል።
አመፀኛ እሳት፣ አንደኛ አመፀኛ የተባለ እሳት ነው። እሳት ይበላዋል። አመፀኛ ወንበዴ ይበላዋል። አመፀኛ ሃይማኖት የሌለው ይረከበዋል። የኋላ ኋላ እዩ፣ ተመልከቱ። አንተ ሰው ይላል፣ አንተ ብዙ መልክ ጥሩ ጥሩ ቤቶችን ሰራው፣ ጥሩ ጥሩ ህንፃዎችን ሰራው ትላለህ። ግን እነዚያ ቤቶች ምን ያህል ክፉ ሰው ለመሆን ያቆምካቸው ምስክሮች ናቸው ይላል ቅዱስ ዮሐንስ አፈወርቅ ተሰሎንቄን ሲተረጉም ማለት ነው። እነዚያ ቤቶች ምን ያህል ክፉ ሰው እንደነበርክ ምስክሮች ናቸው። አንደኛ ድሃ ስታስጨንቅ ለመኖርህ ምስክር ነው። ሁለተኛ ለምን ቀምተህ ነው፣ ዘርፈህ ነው፣ አጭበርብረህ ነው። ሁለተኛ ደግሞ ያ ገንዘብ ለአንተ ብቻ የተሰጠ አይደለም፣ ለድሆች የተሰጠ ነው። አሳልፍልኝ ብሎ ነው እግዚአብሔር የሰጠ። ስለዚህ አንተ የቀማቸው፣ አንተ ድንጋይ አድርገህ የካብከው የድሃዎችን የዕለት እንጀራ ጭምር ነው። እግዚአብሔር ሀብቱን የሰጠ ለእነሱ ስጥልኝ ብሎ እንድታስተላልፍ እንጂ ብቻህን እንድትበላው አይደለምና ብሎ ይነገራል። ስለዚህ ምን ያህል ጠማማ ሰው እንደሆንክ ቤትህን እያዩ ሲወቅሱ ይኖራሉ ይላል። ስራ ስሩበት ነው። ሀብታም አትሁኑ አላልኳቸውም። አትስረቁ፣ አታመንዝሩ።
በኦርቶዶክሱ ያለው እሳቤና በፕሮቴስታንቱ ዓለም ያለውን እሳቤ ሁለቱን ላስቀምጥ። መዳንም በሌላ በማንም የለም። እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና። ኦርቶዶክስ ተዋሕዶ ቤተክርስቲያን እምነትና ስርዓት መሰረት እንድንበት ዘንድ የተሰጠን ስም ኢየሱስ የሚል ስም ነው። አዎ፣ ኢየሱስ የምንድንበት ስም ነው። ይህንን እንደውም ገና በመጀመሪያ ከድንግል ማርያም ሲወለድ የተወለደበት የአምላካችን ሐሳቡ ይሄ ነው ብለን ነው እኛ ምናምን ኦርቶዶክስ። ስለዚህ በኦርቶዶክሱ እምነት ለነቢያትም ስልጣን የሰጠው እግዚአብሔር ነው፣ ለሐዋርያቱም ስልጣን የሰጠው እግዚአብሔር ነው፣ ለቅዱሳንም የሰጠው ስልጣኑን እግዚአብሔር ነው። በእነሱ የሚደረገው መዳን መስመሩ የሌላ አይደለም፣ በዛው ከእግዚአብሔር በመጣው ሕግና ስርዓት ነው። ይሄ የኦርቶዶክስ እምነት ነው። በፕሮቴስታንቱ ዓለም ደግሞ ያለው ምንድነው? መዳን በማንም የለም፣ በኢየሱስ ብቻ ነው። በቃ የተሰጠን ስም እሱ ነው። ሌላ ምንም ነገር አንቀበልም። ቅዱሳን የሚባሉ፣ ጻድቃን የሚባሉ፣ ሰማዕታት የሚባሉ፣ ሐዋርያት የሚባሉ፣ ነቢያት የሚባሉ እነሱ ሊያድኑን አይችሉም የሚል ነው እና እነሱን ካለመቀበል የመጣ ነው። እኛ ጋር ግን እንዳልኳችሁ ከላይ ጀምሮ መዳን የተሰጠው በእግዚአብሔር ነው። ለቅዱሳኑ ተሰጥቷል። ቅዱሳንም ያድናሉ፣ እግዚአብሔር ያድናል። ቅዱሳን ግን የሚያድኑን ከምንድን ነው? ከኃጢአት ስርየት ያድኑናል። የጥሉ ግድግዳ ግን በማፈረሰ? በኢየሱስ ክርስቶስ ፈረሰ። ስለዚህ ሁለቱ እንዲህ ነው ያለው።
ዕጣ ፈንታ ምንድን ነው? ዕጣ ፈንታ ምንድን ነው? ይሄ ንግግር ኑፋቄ ነው። ዕጣ ፈንታ ማለት እድል ፈንታ፣ ጽዋ ተርታ፣ የ40 ቀን እድል ምናምን የሚባል ኦርቶዶክሳዊ ትምህርት አይደለም። ዕጣ ፈንታ የሚባል እኛ ማለት ነፃ ፈቃድ ነው ያለን። ነፃ ፈቃድ፣ ነፃ ፈቃድ ማለት ወደን ፈቅደን ወደ ወደድነው የምንሰድበት ነው። እግዚአብሔር በነፃ ፈቃዳችን ውስጥ ምንድነው ካል እግዚአብሔር ሁሉን አዋቂ ነው። ምርጫችንን ያውቃል፣ ግን አይወስንብንም። እግዚአብሔር ሁሉን እያወቀ ለምን እንዲህ ያደርጋል ካል ታዲያ እግዚአብሔር ሆኖ ላያውቅልን ኑሯል ወይ ነው ጥያቄ። ምኑን እግዚአብሔር ሆነው ካላወቀ፣ ምኑን እግዚአብሔር ሆነው ካላወቀ ምኑን እግዚአብሔር ሆነው ከወሰነስ ምኑን ቸር ሆነው? ዕጣ ፈንታ ከወሰነልን መጽሐፍ አይሰራም፣ መጽሐፍ አይሰራም። እግዚአብሔር እኩሌቶቹን ጻድቃን እኩሌቶቹን ኃጥአን አድርጎ ከፈጠረ ጽድቅም ብንሰራ ኃጢአትም ብንሰራ ተጠያቂው እግዚአብሔር ነው። ታዲያ እናንተ ሸክማችሁ የከበደ ኑ ወደ እኔ ቢለን እግዚአብሔር ስህተተኛና ወይም አጭበርባሪ እናደርገዋለን። ሎቱ ስብሐት። ዕጣ ፈንታ ማለት ወደን ፈቅደን እኛ የምንሄድበት ነው። ክፉና በጎን ጽድቅና ኃጢአትን የመለየት የልቡና ሐሳብ ነፃ ፈቃድ ነው ማለት ነው።
መንፈሳዊ ሕይወት ስርዓት አለው። ማንም እንደገዛ ፈቃዱ እግዚአብሔርን ለማግኘት የፈለገውን መንፈሳዊ የሆነ practice ወይንም ደግሞ ልምምድ እንዲያደርግ አይፈቀድለትም። እየሰማችሁ ነው። በጣም መጠንቀቅ መቻል አለብን። ምክንያቱም ያልተኖረ መንፈሳዊ ሕይወት አሁን ላይ የምንኖረው የለም ይላሉ አባቶቻችን። ማለትም አባቶቻችን ያልኖሩት እኛ አብቅለን የምናወጣው መንፈሳዊ ሕይወት አይኖረንም። አባቶቻችን የጸደቁበት መርህ ሆኗቸው የኖሩበት ስርዓት ብሉያትና ሐዲሳት ናቸው፣ ቅዱሳት መጻሕፍት ማለት ነው። ሰው ወደ መንፈሳዊ ሕይወትና መንፈሳዊ ሰው ወደ መሆን ደረጃ የሚደርሰው ከነዚህ በመነሳት ነው። ያለ አግባብና ያለ ስርዓት የሚኖር መንፈሳዊነት ግን እንደገዛ ፈቃዱ ኖሮ እግዚአብሔርን ማግኘት የሚፈልግ ሰው አለ። ቅዱስ ኤፍሬም ሶርያዊ ለእንደዚህ አይነቶቹ ምን ይላል መሰላችሁ? በትርፍ ሰዓታችሁ ፈልጋችሁ ያገለገላችሁትን እግዚአብሔር እንዴት በሙሉ ሰዓታችሁ እንዲገኝ ትጠብቃላችሁ?
አንተ መርጠህ ያለ አግባብና ያለ ስርዓት አገኘዋለሁ ያልከውን እግዚአብሔርን እንዴት በስርዓት ውስጥ ደግሞ እንድታየውና እንድትፈልገው ትሻለህ ወይም ትመኛለህ? እግዚአብሔር ሲመለክ መንፈሳዊ ሕይወት ሲኖር በአግባብና በስርዓት ነው መኖር ያለበት። አለበለዚያ ጥቅሙን እናገኘዋለን ብለን የጀመርነው መንፈሳዊነት እግዚአብሔርን ከማግኘት ይልቅ ራሳችሁን የምታጡበት፣ እግዚአብሔርን ፈልጋችሁ ከማግኘት ይልቅ ደግሞ የምንከስሩበት ይሆናል። እንዲህ ከመሆንም እግዚአብሔር አምላክ ይሰውረን። መንፈሳዊነት የመጨረሻው ማወቅ ያለብን ትርጉም በጣም ባጭሩ ምን ማለት ነው? መንፈሳዊነት በአጠቃላይ በሁሉም ፈቃድ፣ እስቲ በሁሉም ፈቃድ በሉ፣ በነፃ ፈቃድ ከክርስቶስ ጋር በክርስቶስ መኖር ነው። በክርስቶስ ከክርስቶስ ጋር በምን ፈቃድ መኖር ነው? አሁን የምትገደድበት መንፈሳዊነት የለም ማለት ነው። ማለት ተገደህ የምትጾመው፣ የምትጸልየው፣ የምትሰግደው፣ የምትመጸውተው ምጽዋት አይኖርም። መንፈሳዊ ነኝ ብለህ የምታምን ከሆነ በሙሉ እነዚህን ነገሮች የምታደርጋቸው በምን ፈቃድ ነው? በነፃ ፈቃድ ነው። ማንም አያስገድድም። መንፈሳዊነት የሚባለውም በነፃ ፈቃድ በክርስቶስ፣ እስቲ በክርስቶስ በሉ፣ ከክርስቶስ ጋር መኖር ነው። በክርስቶስ መኖር ማለት እናንተ በእሱ ውስጥ ትኖራላችሁ። ጌታችን ኢየሱስ ክርስቶስ ስለ ቅዱስ ስጋውና ስለ ክቡር ደሙ የዮሐንስ ወንጌል ምዕራፍ 6 ላይ ሲናገር እንዲህ ነው ያለው፣ ስጋዬን የበላ ደሜን የጠጣ የምን ሕይወት አለው? እኔ በእርሱ እኖራለሁ፣ እርሱም በማን ይኖራል? በእኔ ይኖራል አለ። መንፈሳዊነት ማለት ይሄ ነው። እርሱ በእኔ ይኖራል፣ እኔም በእሱ እኖራለሁ የሚለው ምን ማለት መሰላችሁ? እናንተ እግዚአብሔር በእናንተ ቢኖር ያን ያክል የሚደንቅ ነገር አይደለም። እንዲያውም በጣም የሚያስፈልግ ነገር ነው አይደል? መንፈሳዊ የሚያስብላችሁ ቅድም ዓይን ስላላችሁ ሳይሆን ብርሃኑ ማን ሲሆን ነው ብያችኋለሁ። አዎ፣ ስለዚህ በመንፈሳዊነት እሱ እንዲመጣ እሱ ሰውነታችሁ ውስጥ እንዲገባ መፈለግ በጣም አስፈላጊ ጉዳይ ነው። ግን ጌታችን ስለ ስጋና ደሙ ሲናገር እርሱም በማን ይኖራል? በእኔ ይኖራል አለ። የእኛና የክርስቶስ ግንኙነት ምን ማለት መሰላችሁ? እሱ ራስ ነው፣ እኛ ህዋሳት ነን አይደል? እኛ በእሱ እንኖራለን ማለት እሱ በሚያዘንና እሱ ኑሩ በሚለን መንገድ ምን እናደርጋለን ማለት ነው። ያለ ስርዓትና ያለ መርህ የሚኖር መንፈሳዊነት የለም ማለት ይሄ ነው። ጭንቅላት አዞት የማይታዘዝ እጅ አለ። ጭንቅላት አዞት የማይታዘዝ እግር አለ። ጤነኛ ከሆነ ማለት ነው። የለም በፍጹም። ክርስቶስ ራስ ሆኖት የሚኖር መንፈሳዊ ነኝ ብሎ የሚያምን ሰው በሙሉ ክርስቶስ እያዘዘውና እየነገረው ያለውን ነገር በሙሉ በክርስቶስ ከክርስቶስ ጋር በነፃ ፈቃዱ የሚኖረው ሕይወት መንፈሳዊነት እየተባለ ይጠራል። ይሄ መንፈሳዊነት ስለ እግዚአብሔር ካወቅነው በላይ ደግሞ ከእግዚአብሔር ጋር አብሮ መኖር። በመሰረቱ መንፈሳዊነትን አባቶቻችን ሲናገሩ ምን ብለው ይናገራሉ? Theology is different from theosis ይላሉ። እየሰማችሁ ነው? ቴዎሎጂ ማለት ስለ እግዚአብሔር ማወቅ ማለት ነው። Theosis ደግሞ ማለት ከእግዚአብሔር ጋር መኖር ማለት ነው። ስለ እግዚአብሔር የምታውቁት እውቀት ከእግዚአብሔር ጋር አብራችሁ የኖራችሁ እንዳይመስላችሁ። በጣም መጠንቀቅ አለብን። አብዛኞቻችን ቃለ እግዚአብሔሩን መስማታችን፣ ጣዕመ ዝማሬውን መዘመራችን፣ በተለያዩ ነገሮች ውስጥ ራሳችንን ተሳታፊ አድርገን እግዚአብሔር ማን ነው ተብለን ስንጠየቅ የምንሰጣቸው መልሶች ስለ እግዚአብሔር ያወቅነው እውቀት ነው እንጂ እግዚአብሔርን አውቀነው አይደለም። እግዚአብሔርን ማወቅ የእውቀት ሳይሆን የሕይወት ጉዳይ ነው የሚሆነው። ለዛ ነው በቅድስና እርከን ላይ ራሱ መንፈሳዊነት ሲቀመጥ በሶስት መንገድ ነው የሚመጣው። አንድ ሰው መንፈሳዊ መሆን እፈልጋለሁ፣ መንፈሳዊ ሰው መሆን እፈልጋለሁ ካለ ከኃጢአት የሚላቀቅባቸውን መንገዶች በቅድስና በሶስት መንገድ ይቀመጣሉ። ንጽሐ ስጋ፣ ንጽሐ ነፍስና ንጽሐ ልቡና የሚባለው ማለት ነው። እስቲ ንጽሐ ስጋ በሉ፣ ንጽሐ ነፍስ፣ ንጽሐ ከዛስ ንጽሐ ስጋ የሚባለው በእንግሊዘኛው መንጻት ወይንም ደግሞ purification ነው የሚባለው። አንድ ሰው መንፈሳዊ ሕይወትን የሚጀምረው ከመንጻት ነው። ከኃጢአትና ከነግሳንግሷ ከመለየት።